ስለ ጥብቁ ሰሌዳ የምታውቀው አለ?
አዎ፣ ለውሐል መህፉዝ ላይ ያለው።
Okay፣ እሺ። ቁርአን ብቻ የተጻፈው እዛ ላይ፣ ሌሎቹ መጽሐፍቶች እዛ ላይ ተጽፈዋል?
እ?
በለውሐል መህፉዝ ላይ ቁርአን ብቻ የተጻፈው ወይንም ተውራትና ኢንጂልም ተጽፈዋል?
ለውሐል መህፉዝ ላይ በአጠቃላይ ሁሉም እዚች ዓለም ላይ በአጠቃላይ የሚከናወኑ ነገሮች በአጠቃላይ ተጽፈዋሉ። ለውሐል መህፉዝ ደግሞ በቁርአን ሙናፊቁን ላይ አለ። إن الله كتب كتابا فهو عنده فوق العرش ይላል።
Okay፣ ምን ማለት ነው?
ይህን ያሉት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። وقال النبي صلى الله عليه وسلم إن الله كتب كتابا فوق كتب كتابا فهو عنده فوق العرش። ይሄ መጽሐፍ ለውሐል መህፉዝ ላይ ነው ያለው። ለእኛ ደግሞ አሁን የተሰጠን ቁርአን ነው የምንመራበት።
Okay፣ መልካም። አስቀድሞ ነው የተጻፈው አይደለ? ያ እንትኑ አስቀድሞ ነው የተጻፈው አይደለ?
አ።
በምንድን ነው፣ በምን ቋንቋ ነው የተጻፈው?
ይሄ እዚህ ላይ አንድ ነገር ሙስሊምም ይሁን እዚህ ውስጥ ያላችሁ ሙስሊም ይሄን የምትከታተሉ ክርስቲያኖች ይሁን ማወቅ አለባችሁ ነገር አለ። ለምሳሌ እኛ አሁን እኔ ያልተገለጸውን አላህ እንትን ያለውን እኔ ከራሴ አንድም እንትን የሚለው ነገር የለም።
እሺ።
አሁን አንተ አንደኛ topic ኡን ያነሳኸው አረብኛ ቋንቋ
በምንድን ነው የተጻፈው ነው? አቡኪ አይዞ፣ አይ ነው ይገባኛል ጭንቀት። በምንድን ነው የተጻፈው? ቀላል ጥያቄ።
ምን የሚጨነቀው አንተ ስለ ቁርአን አይደል የጠየቀው? ስለ ቁርአኑ መጠየቅ አለብህ። ቁርአን በአረብኛ ነው የተጻፈው። በቃ።
ለውሐል መህፉዝ ላይስ በምንድን ነው የተጻፈው?
የለውሐል መህፉዝ ለምን ጠይቀኛለህ? እኔ የሚመራበት አሁን ቁርአኑን ነው። ቁርአኑን ጠይቀኛ። የለውሐል መህፉዙን ለምሳሌ እኔ አላህ ያላለውን ዝም ብዬ እኔ ከራሴ አንደበት አውጥቼ እንዲህ ነው ልልክ አልችልም።
አንተ እኮ ትንሽ አንድ step መጥተህልናል። At least ለውሐል መህፉዝ የሚባል ነገር እንዳለ ራሱ አውቀሃል። ይሁን፣ እዛ ላይም እንደተጻፈ አውቀሃል። እዛ ላይ የተጻፈው በምን ቋንቋ ነው? ከዛ ወዲያ የምንገነባቸው argument ኦች ስላሉ ነው።
አሁን ይሄ ነገር እኮ በአጠቃላይ ወደ ዓለም ላይ የሚከናወኑ ነገር ሲጀመር በአንተ እምነት ለፈጣሪ ቋንቋ በምንኛ ነው ጌታ እግዚአብሔር ሰውን ያስተምር? በምን ቋንቋ ነው? ይሄን መልስልኝ መጀመሪያ። እኔ ያንን ልመልስልህ።
እኛ ችግር የለብንም። እኛ ችግር የለውም። እናንተ ጋር ቆይ፣
ችግር አለብህ እንጂ አሁን እኮ ስለ ቁርአን ነው። ቁርአን ለምን በአረብኛ ወረደ ከሆነ ይሄንን ጠይቅ። ለምን በሙሐመድ ላይ ወረደ? እኛ እንትን አልነበርንም ወይ? ለምን በአማርኛ፣ ለምን በኦሮምኛ፣ ለምን በትግርኛ፣ በዚህ ሁሉም ለምን አልወረደ በል። ይሄ ያስማማል። ግን የለውሐል ማህፉዙ አልፈህ እዛ ለምን ትጠይቀኛለህ?
አቡ ካሊድ አትረበሽ፣ አትረበሽ። ቆይ፣ ቁርአን ከለማላህ ነው ብለህ ታምናለህ? ያ ከለማላህ ደግሞ eternal ዘላለማዊ ነው ብለህ ታምናለህ አይደለ? ሲፋቱ ነው ያላህ ቃል ያላህ ባህሪ ነው ወይንም ደግሞ ሲፋት ነው ቁርአን ብለህ ታምናለህ አይደል? Okay፣ ያ ሲፋት ወይንም ደግሞ ሰማይና ምድር ከመፈጠሩ በፊት ነው አይደለ? ለውሐል መህፉዝ ላይ የተጻፈው ፍጥረታት ከመፈጠራቸው በፊት ነው ለውሐል መህፉዝ ላይ የተጻፈው አይደለ? Okay፣ ያላህን ቃል ልብ በል፣ ከለማላ የምትለውን ያላህ ቃል ለውሐል መህፉዝ ላይ ሲጻፍ በፍጡር ቃል ነው የተጻፈው ወይንስ በፈጣሪ ቃል? ቃሉን የተሸከመው ምን ቋንቋስ ነው ብዬ እጠይቅሃለሁ።
ይሄ አሁን ይሄን አንተ አንደኛ አሁን ከ topic ኡ ከራሴ ጋር እየተጋጨህ ነው ያለው። እዚህ ላይ አንተ የመጣህበት እየተጋጨህ ነው ያለው።
አልተጋጨሁም።
አሁን የመጣህ ያለ
እኔ ነኝ የማውቀው፣ አንተ ነህ የምታውቀው።
የለውሐል መህፉዝ እ?
የማታውቀው ስለሆነ ነው። አቡኪ፣ የማታውቀው ስለሆነ ነው እየተጋጨ የምትለው። በቃ የማታውቀው ከሆነ እኮ አላውቅም ማለት ትችላለህ። ምንም የተጋጨ ነገር የለም።
አሁን እኮ አሁን ሀሳብህ ለውሐል ማህፉዝን በአረብኛ ያስተማረ የለውሐል ማህፉዙ እንዲህ ነው እንዲህ ነው የሚል በአረብኛ ያስተማረ አምጣልኝ እስቲ።
እኮ እየጠየቅኩህ ከሆነ እኔ ገና question እያደረግን ነው።
እኮ አሁን ቁርአን ለምን በአረብኛ ሆነ በል። ይሄ ቀላል ጥያቄ በቃ እኛ አሁን እየተመራንበት ያለው
እኔ ቀላሉን ለምን መርጣለሁ?
እህ
እሱ የሚያውቀውን ብቻ ነው መመለስ የፈለገው። በቃ ወላሁ አለም ብለህ ውጣ። በቃ አብዱኪ ምንም አትጨናነቅ፣ አታውቁም። በቃ
ለምን ላለው የመጣችበት topic እኮ ቁርአን ለምን በአረብኛ ተጻፈ ነው።
መልስ ጥብቁ ሰሌዳ ላይ የተጻፈው በምን ቋንቋ ነው ቁርአን?
ይህ ነው ጥያቄው። ልክ አሁን ለምሳሌ እዚህ መጽሐፍ ላይ በአረብኛ እንደተጻፈ ጥብቁ ሰሌዳ ላይ አላህ ሲጽፈው በምን ቋንቋ ነው የጻፈው? አሁን ይሄ አረብኛ ነው። እናንተ ለሙሐመድ የወረደለት በአረብኛ ነው ብላችሁ ታምናላችሁ። So በአረብኛ ቁርአን ተጻፈ ለሙሐመድ ሲወርድለት። ከመውረዱ በፊት ከጥብቁ ሰሌዳ ላይ በምን ቋንቋ ነው የተጻፈው? በጣም ቀላልና አጭር ጥያቄ እኮ ነው።
ጥብቁ ሰሌዳ የሚባለው እኮ አሁን እኛ ለምሳሌ ይሄ ቁርአን ብቻ አይደለም፣ በአጠቃላይ እዚች ዓለም ላይ የሚከናወነው ነገር በአጠቃላይ የተጻፈበት ነው።
ይሁን ይሁን፣ እሺ፣ በምን ቋንቋ ነው የተጻፈው?
ይሁን ምን አገባን?
አንድ በል ይሄ ለምሳሌ ለውሀል መህፉዝ ላይ አላህ ጋር ያለ ሁሉ ነገር የሚከናወኑትን እኛ ማናቃቸው የምናቃቸውንም አላህ ሁሉንም የሚያውቀው ነገር ሁሉ የተጻፈው ለውሀል መህፉዝ ላይ አለ ብለን እናምናለን። ቁርአን ደግሞ አሁን እኛ ለምሳሌ
እና ምን እና ምን ችግር አለው? አቡኪ አቡ ካሊድ።
እሺ አሁን እኮ አንተ ሄደክ አላህ በምንኛ ቋንቋ ነው የጻፈው ነው ብለህ የጠየቀኝ እኮ ነው።
እኮ ምክንያቱም ቋንቋ ላይ ስለምትለጠፉ እኮ ነው ይህን የምንጠይቃችሁ። ቋንቋው ያለ አረብኛ እንደሆነ ስለምናውቅ፣ ከአረብኛ ውጭ እንዳልሆነ ስለምናውቅ ነው ይህንን ጨዋታ የምናመጣው።
ይሄ ቋንቋ የአላህ ቋንቋ አረብኛ ነው የሚል እንትን አምጣ። የለም ማስረጃ።
ለውሀል መህፉዝ ላይ የተጻፈው መልስልኝ።
አሁን እኮ እዚህ ጋር እይ፣ እዚህ ጋር እይ፣ እዚህ ጋር ኢነላህ
ለውሀል መህፉዝ ላይ አቡ ካሊድ አቡ ካሊድ
እሺ
ለውሀል መህፉዝ ላይ የተጻፈውን ማስረጃ አምጣልኝ። በምን ቋንቋ ነው? ምክንያቱም ያላህ ቃል eternal ነው፣ ተስማማን። ዘላለማዊ ነው አልከኝ፣ ተስማማን። ከተስማማን በኋላ ይሄ ዘላለማዊ ቃሉ ፍጡር ያልሆነው በምንድን ነው የተጻፈው? So እሱን ስትመልስልኝ ምን ይሆናል መሰለ? ያላህ ቃል ያላህ ቋንቋ ራሱ ይታወቃል ማለት ነው። አላህ ምንኛ እንደሚያወራ።
ለአላህ ቋንቋ እኮ የለውም። አላህ ቋንቋዎችን ፈጥሯል እንጂ ለሱ ይሄ ቋንቋ አለው የሚባል ነገር ጌታ አይደለም። አንተ በአንተም እንደዛ አታምንም። አንተም አሁን እዚህ ጋር إن الله كتب كتابا فهو عنده فوق العرش ያሉት አላህ ኪታብን በአረብኛ ከተበው በዚህ ቋንቋ ከተበው ቢባል ይሄ ጥያቄ ቢያስነሳ ጉዳይ ነው። ይሄ ጥያቄ ያስነሳል። አሁን በእንትን እንበልና ለምሳሌ አንተ በምትከተለው መጽሐፍ ሐዋርያት 26:13 ላይ አሁን እኛ እንኳን ቁርአኑን ቃሉም እውቀቱም ሁሉም ነገር ከአላህ የመጣ ነው ብለን የምናምነው። አሁን አንተ የራስህን በጣም በጣም መጽሐፍ ቅዱስን ሽንት ቤት እንደምትከተው የሚያደርግ ብዙ ነገሮች አሉ። በቋንቋ ብትል፣ በአነጋገር ብትል፣ በተግባር ብትል ለምን የራስን ለምን ትደብቃለህ?
አብዱ አቡ አቡ ካሊድ አቡ ካሊድ አቡ ካሊድ፣ በእርግጥ የአንተን ቁርአን እኔ ካካዬን ለመጥረግ ራሱ አልጠቀመውም፣ ምክንያቱም በጣም ስለምጸየፈው ያቆሽሸኛል። Anyways, take care። ወደ እንትን ውስጥ አትግባ፣ aggressive አትሁን። ብዙም እንትን አትበል ማለት ነው። እንደዚህ ባልክበት ቅጽበት ላይ ቁርአንን debunk ነው የምታደርገው። ቆይ፣
ምንም አላደረገውም። ስታስተምር የራስህንም እንደዚህ ነው የሚለው ከኛው የኛውም እንደዚህ ነው የሚል እንደዚህ ነው እያልክ አስተምር፣ ችግር የለውም።
አቡ ካሊድ
ይሄ ያስማማል። የራስን እዛ ቁጭ ብለህ ስንትና ስንት ስንትና ስንት እንትን ሲጀመር ያንተ እንትን እስቲ
አቡ ካሊድ ተረጋጋ። አቡ ካሊድ አቡ ካሊድ ተረጋጋ፣ አትጩህ። የእኛን እንትን ከማለት በፊት ምክንያቱም ለምን እንደተበሳጨ I don't know፣ tone ህ በጣም በደቂቃ ውስጥ ተቀያየረ። ሐዋርያት ስራ ምዕራፍ 2ን አንዴ ክፈትልኝ ክርስቲያን። ሐዋርያት ስራ ምዕራፍ 2 ቁጥር 3 ላይ። Okay፣ የእኛ ከእናንተ የሚለየው ምንድን ነው? እሱ look፣ መጽሐፉን የጻፉት ራሱ አስቀድሞ ትንቢተ ኢዩኤል ላይ፣ ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 አካባቢ ላይ ልሳን እንደሚሰጣቸው መንፈስ ቅዱስ እንደሚወርድባቸው ትንቢት ነበረ እና ሐዋርያቶች ከዛ በኋላ ያ ትንቢት ይመጣና ይፈጸማል፣ መንፈስ ቅዱስ ይወርድባቸዋል። ከዛ በኋላስ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ምን? እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ምን? ቋንቋዎች በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የተለያየ አዳዲስ ቋንቋ መናገር ጀመሩ። ሐዋርያቶች የተለያዩ ቋንቋዎችን፣ አንዱ አማርኛ፣ አንደኛው ግዕዝ፣ አንደኛው አረብኛ፣ አንደኛው ብቻ ቻሉ ማለት ነው። በቀላል ሳብራራልህ ሳስረዳ ስፈስርልህ ማለት ነው። ምን መንፈስ ቅዱስ ሞላባቸው። አረብኛ ብቻ ነው ምናምን የሚል አስተምሮ የለም። እናንተ ሐዋርያቶች እዚች በኢየሩሳሌም ዙሪያ ብቻ ያለችዋን ታብራሩ ዘንድ አርማይክ ብቻ ነው። ምንድን ነው የሚለው? እንደ እሳት የተከፋፈሉ ልሳን ታያቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከፍ አድርገው፣ ከፍ አድርገው። Okay። ከሰማርያም፣ ልብ በል፣ ከሰማርያም በታች ካሉ ህዝቦች ሁሉ በጸሎት የተጉ አይሁድ በኢየሩሳሌም የኖሩ የነበረ፣ ይህም ድምፅ በሆነ ጊዜ ህዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው፣ በአንድ ቋንቋ አይደለም፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ነበረ። የሚሉትን አጡ፣ ተገረሙም፣ ተደነቁም፣ እንዲህም አሉ፣ እነሆ እነዚህ የሚናገሩ ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ከዛስ የጴርጤና የሚዲና ምናምን እያለ አሁን የአረብ ሰዎች ወዘተ የተለያዩ ሀገራት ሰዎች በዛ እንዳሉ፣ ቋንቋውን እንደቻሉ፣ ቋንቋቸውንም እንደተናገሩ፣ በራሳቸው ቋንቋም እንዳስተማሯቸው መጽሐፍ ይነግረናል። አንድ ቋንቋ ላይ የተንጠለጠለ አይደለም የኛ አምላክ። እንኳን በአንድ ቋንቋ ተንጠልጥሎ በሱ የሚሰበክ፣ በሱ ብቻ የሚሰማ፣ በሱ ብቻ ጸሎት የሚደረግ ሳይሆን ለሐዋርያቶቹ እንኳን እንዲያስተምሩ ምንድን ያደረጋቸው? እንዲሰብኩ፣ ወንጌልን እንትን እንዲሉ የተለያየ ቋንቋ ሰጣቸው። ለአንዱ የተለያየ ቋንቋ ሰጥቷቸው ነው ወደ ዓለም ሄደው ለሰዎቹ በተለያየ በገዛ ወገኖቻቸው ቋንቋ በራሳቸው እየሄዱ እንዲያስተምሯቸው አደረገ። ሙሐመድስ የመጣው የተላኩት በአረብኛ ነው። ከአረብኛ ውጭ ቁርአን አይባልም። So ቁርአን በአረብኛ ነው፣ መቀራት በአረብኛ ነው። ለዛ ነው 114 ምዕራፍን በአረብኛ ትሸመድዳታለህ እንጂ በአማርኛ አይደለም የምሸመድደው። ምክንያቱም የአረብ ገረድ እንድትሆን ስለሚፈለግ። ምክንያቱም ቁርአኑ የወረደው በአረብኛ ነው፣ ለአረቦች ነው። ግዴታ በአረብኛ ነው የምሸመድደው። ጸሎት ስታደርግ፣ ዱዓ ስታደርግ ሴጣን ለማባረር በአማርኛ ሳይሆን የምትለው በአረብኛ ነው። ምክንያቱም ለአረቦቹ ገረድ ስለሆንክ በመጀመሪያው ነው። አላህ ይህንን ትርጉም አስቀድሞውኑ ለሙሐመድ ሌሎችንም እንዲያብራራበት ቋንቋ አልሰጠውም። ቋንቋ ሳይሆን የሰጠው አንተ ማብራራት ያለብህ ለገዛ ወገኖች ለነኚህ አረብኛ ብቻ ነው ብሎ ገድቦታል። አንተ ከዛ በኋላ ምንድን ነው ራስህ ምን ታደርጋለህ? ቁርአኑ አይደለም ወደ አንተ የሚመጣው፣ አንተ ወደ ቁርአኑ ትሄዳለህ። እምነቱ አይደለም ወደ አንተ የሚመጣው፣ አንተ ወደዛ ትሄድና ምን ታደርጋለህ? የዛ ባሪያ ትሆናለህ ማለት ነው። ተገዢ ትሆናለህ።
ከዛ ባሪያ እኛ የቋንቋ ባሪያ አይደለንም። አሁን ለምሳሌ እኛ አረብኛን አስተምረን ከዛ በኋላ ምንም ነገር እንዳትጠይቁ ዝም በሉ፣ በቃ አረብኛ ነው አይተረጎም ቢባል ችግር የለውም። አሁን ይኸው አንተ ተርጉመህ ያነበብከው ነው። አሁን እዚህ ጋር የተፈለገው ተግባሩ ላይ ነው እንጂ ቋንቋ የቋንቋ ጌታ አለ እንደ መጀመሪያ ደረጃ የቋንቋ ጌታ አለ ወይ?
አልተፈቀደልህም። አልተፈቀደልህም። ቆይ ቆይ፣ አልተፈቀደልህም እኮ እያልኩ እኮ ነው። ቁርአንን በሰላት ላይ በቁርአን ቆይ፣ አዛን በአማርኛ ነው የሚባለው?
እንዲተረጉመው በአረብኛ ነው።
ምክንያቱም የአረብ ገረድ ስለሆንክ ከአረብኛ ውጭ አዛን ይባላል?
እሺ፣ ትርጉሙን አላውቀውም።
በአረብኛ ከአረብኛ ውጭ ሰላት ይባላል?
አይባልም። ትርጉሙን ግን አውቀዋለሁ።
Okay፣ ከአረብኛ ውጭ look ሰላት አይባልም። ከአረብኛ ውጭ የለም። ነገር ግን ምንድነው አሁንም መልሶ ተተርጉሟል እኮ አሁን ይለኛል። አሁን የተረጎማችሁት እናንተ ናችሁ። የትርጉሙ ራሱ ቁርአን ተብሎ አይጠራም። ምክንያቱም አላህ አልፈቀደውም ይሄንን።
አሁን ለምን አልፈቀደም? ቁጥር መጀመሪያ ከ14 12 ነው መጀመሪያ ከፍተህ ያነበብከው የነበረው የቁርአን አያ ምንድን ነው የሚለው?
14:4 ለገዛ ወገኖቹ ያብራራ እንጂ መልእክተኛ አንድንም አላክንም ይላል።
14:4 እሺ፣ ክፈተው፣ ቆይ ክፈተው እና
እይ አቡ ካሊድ እይ፣ እኛ ጋር ግን እነኛ የተላኩት መልእክተኞቹ ለአንድ ብሔር ብቻ ሳይሆን ለተለያየ ብሔር ለመጡት ሁሉ በገዛ ቋንቋቸው ሲያስተምሯቸው ነበረ።
እሺ ቆይ የአሁኑን ቦታ ክፈተው፣ ችግር የለም ክፈተው።
ለቁርአን አይደለም ባጭሩ። እሺ ወንድማችን፣ አስቀድሞ የተላኩ ነቢያት የሰበኩበት ቋንቋ ነው የሚናገረው።
አይ ቆይ ክፈተው፣ ችግር የለም።
Okay።
ስለዚህ ሙሐመድ ደግሞ የተላከው ለአረብ እንጂ ለሌላ
አይ እሱ እኮ ለምሳሌ የሄዳችሁ የአረብ ገረድ ሁኑ ምናምን ስላለ እኮ ነው። እኛ የቋንቋ እንትን አይደለንም ሲጀመር። አንተም በዚህ የቋንቋ ገረድ አይደለንም።
እንደዛ ነው። እንደዛ ነው። ግልጽ የሆነ አረብኛ ቁርአን አወረድን ለሚረዱ ሰዎች እኮ አለ አይደለ? ስለዚህ መረዳት አረብኛ መረዳት ለሚችሉ ብቻ ነው የወረደው። አረብኛ መረዳት ለማይችሉ አልወረደም።
አረብኛ ሲጀመር እንትን እስልምና የአረቦች ብቻ ነው እንዴ?
አዎ።
ማስረጃ?
ያው አንብበው። ምን ይላል?
ለአረቦች ብቻ የሚል
ምን ይላል? አንብበው።
እነዚያ የቅርቢቱን ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ፣ ከአላህ መንገድ የሚያግዱ፣ ማጣመምንም የሚፈልጓት ናቸው። እነዚያ በሩቅ ስህተት ውስጥ ናቸው። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም አለ። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ ለምን
አልተላከማ። Thank you.
እዚህ ጋር
Right. ሙሐመድ በምን ቋንቋ ነው የተላከው?
ልጨርስ።
ሙሐመድ በምን ቋንቋ ነው የተላከው?
ልጨርስ።
ቆይ፣ ሙሐመድ በምን ቋንቋ ነው ሙሐመድ በምን ቋንቋ ነው የተላከው?
ልጨርስ። አስጨርሰኛ። ቆይ አስጨርሰኝ። እሺ
ቀጥል።
እኔን አስጨርሰኛ። ቆይ ታወራለህ፣ ችግር የለም አስጨርሰኝ። ከመልእክተኛ አለ፣ ከመልእክተኛ አለ፣ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ እንጂ በወገኖቹ ቋንቋ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ ነው ያለው። ማንኛውንም ሲል እዚህ ጋር ሙሐመድን ብቻ አይደለም፣ ብዙ መልእክተኛዎች ተልከዋሉ። መልእክተኛ ደግሞ ሲጀመር አማርኛ ቋንቋ የኢትዮጵያ ከጥንት ጀምሮ መግባቢያ ቋንቋ አማርኛ ነበረ። ከጥንት ጀምሮ አማርኛ ቋንቋ
ምንም ይሁን
እኔ በኔ
ምንም ይሁን
እዚህ ጋር ብዙ መልእክተኛዎች ለሁሉም ህዝብ ተልከዋል። በሁሉም ህዝብ ላይ መልእክተኛ ልኬያለሁ ብለዋል አላህ።
ወደ ኢትዮጵያም ተልኳል እያልከኝ ነው?
ተልኳል። በሁሉም ህዝብ አለ እኮ እዚህ ጋር በሁሉም ህዝብ ላይ አንተ ህዝብ በዛ ህዝብ ትካተታለህ።
ማን የተላከው? ችግር የለውም። እስማማለሁ። አቡኪ፣ ወደ ኢትዮጵያ የተላከው ነቢይ ማን ነው? በገዛ ቋንቋችን የተናገረ።
እዚህ ጋር በሁሉም ህዝብ ላይ መልእክተኛ ልኬያለሁ አለ።
ቆይ፣ ችግር የለውም፣ ችግር የለውም። ትግርኛም ይሁን ኦሮምኛም ይሁን ሀዲይኛም ከምባትኛም ጉራጌኛም ብቻ በኢትዮጵያ ቋንቋ የተላከን ነቢይ ንገረኝ። እሺ፣ በእኛ ቋንቋ የተናገረ።
በኢትዮጵያ ተውና እይ፣ በኢትዮጵያ ስማ፣ አሁን እይ እዚህ ጋር ማለት ነው።
አንዴ ልናገር እፎይ።
አንዴ መንሱር።
እዚህ ጋር እይ፣ አሁን በዓለም ላይ ወደ ብዙ እንትኖች ቋንቋዎች አሉ። በነዛ ቋንቋዎች በእያንዳንዳቸው አላወረደም ማለት አንችልም። ኢትዮጵያ በፊት ሲጀመር ኢትዮጵያ አይደለም ኢትዮጵያ ማን ነው ምን ንጉስ ነው እስከ የመን ድረስ ይመራ ነበር?
እኮ ንገረኛ። ንገረኝ እኮ።
ታውቃለህ ይሄንን?
ችግር የለውም። እሱ የዞኖቹ ጦርነት ላይ ከዛ በኋላ እንትን የዞኑ ጦርነት ላይ ሁርሙዝ ማለት ነው።
እኮ በሁሉ እዚህ ጋር ይሄ ቁርአኑ ይሄ በሁሉም ህዝቦች ላይ ነው ያለው። በሁሉም ህዝቦች ካለ
ቆይ ቆይ እኮ ጥቀሳ quote አድርግና እከሌ የሚባለው ነብይ፣ ስለዚህ ቋንቋውም ደግሞ እንዲህ ነው ብለን ከዛ ወዲያ እንሞግታለን። Claim አቅርበ ቅድሚያ ዝም ብሎ አሁን claim
እዚህ ጋር እኮ ለምሳሌ የጊዜ እንትን ቁርአኑ እኮ በሁሉም ህዝቦች ላይ መልእክተኛ ልከናል አለ። ለይቶ በአረቦች በአረብ ህዝብ ላይ ልከናል አለ ማለት
ደምሳሽ ነው እያሉት ነው። ደምሳሽ ነው ኢትዮጵያ ውስጥ የተላከ ነቢይ።
ማ
እኔ ነኝ ኢትዮጵያ ውስጥ ያለው ደምሳሽ ብቻ ነው እኔ የማውቀው ነብይ ነኝ ብሎ የተነሳ እንግዲህ እሱ ይሆናል።
እዚህ ጋር እኮ በሁሉም ህዝቦች ላይ አለ። በህዝብ እኮ አንተም አለህበት እኔም አለሁበት። በሁሉም ህዝብ ላይ ነው ያለው። በሁሉም ህዝቦች ላይ መልእክተኛ ልከናል አለ።
ደግሞ በቋንቋቸው እኮ በቋንቋቸው ነው የላከው አይደል? በቋንቋቸው ነው ደግሞ የላከው አይደል? ለእነኛ ህዝቦች።
ያ እኮ ያ የላክነው መልእክተኛ በቋንቋቸው ያብራራ ዘንድ ነው ያለው። ያብራራ ዘንድ እንጂ አላክነውም ነው ያለው።
ስለዚህ እኮ አሁን ይሄ claim ስህተት ነው እያልኩ ነው። ለምሳሌ ለኢትዮጵያ በቋንቋችን እንዲያብራራልን የተላከ መልእክተኛ ነቢይ ማን ነው? ሐሰት ነው እያልኩ ነው።
የኢትዮጵያ አማርኛ ቋንቋ ደግሞ ከትንሽ ጊዜ በኋላ እንትን የተባለ የጥንት ቋንቋ አይደለም። አማርኛ ቋንቋ ከጥንት ጀምሮ ኢትዮጵያ የሚባለውን ሀገር ንገረኝ።
ምን ነበረ?
አንተ ቋንቋ የኢትዮጵያ ህዝብ የመጀመሪያው ቋንቋ ንገረኝ።
ምን ነበረ? Claim አቅርበ ራስህ ልኳል ስትል claim አቅርብና በዚህ ቋንቋ ነበር የላከላቸው ለኢትዮጵያን በለኝ።
ይህ አሁን ይኸው አሁን ወደ ሌላ ውስጥ ከመግባት በፊት ይሄንን አንድ ነገር እመን። በሁሉም ህዝቦች ላይ መልእክተኛ ልከናል ብለዋል። አሁን የሆነ ጊዜ ያ ሰው ያ ነቢይ ስሙ ስላለ ወይም እንትን ስላለ አይደለም።
Look፣ ተስማማውልን፣ እሱ ተስማማውልን። ምንም ይሁን በኢትዮጵያ ልኳል፣ በቃ ተስማማው። ግን ኢትዮጵያ ውስጥ ካሉ ቋንቋ ውስጥ በየትኛው ቋንቋ ለህዝቦቹ ላከ?
የሚለው ጥያቄ ይሆናል ማለት ነው። Still ደግሞ ቋንቋዎቹ አሁንም
ይሄ የቋንቋ እንትን አይደለም እኮ። ነቢያቶች ተልኳል።
አቡ ካሊድ፣ still የለው አማርኛ አይደለም ብትል ራሱ የሚያዋጣ አይደለም። ለምን እንደማያዋጣ ታውቃለህ? በገዛ ቋንቋቸው ስላለ ኦሮምኛ ብትል እንደው ኦሮምኛ ቀደምት ቢሆን አያዋጣህም። አማርኛ ብቻ የሆነ እንትናቸው ኦሮምኛ ያልሆነ አማርኛ ብቻ የሚችሉ አይመለከታቸውም። Still አማርኛ ብትል ደግሞ still ኦሮሞዎቹ አይመለከታቸውም። ግዕዝ ብትል ግዕዝ ማይችሉት ደግሞ ትግርኛ ብቻ የሚችሉ አይመለከታቸውም። አፋር ብትል ሶማሌዎቹ ላይመለከታቸው ነው። ለእያንዳንዱ በየብሔሩ ቋንቋ በሚችለው ልታደርገው ነው ማለት ነው።
እዚህ ጋር ቋንቋ ላክን እኮ፣ ቋንቋ ላክን አይደለም፣ ቋንቋ ላክን አይደለም ያለው። የተላከው እኮ ቋንቋ አይደለም። ያ የላክነው መልእክተኛ
በገዛ ቋንቋቸው የሚያወራው፣ በቋንቋቸው
የሚያብራራላቸው ዘንድ ነው ያለው።
እኮ በገዛ ቋንቋችን ችግር የለውም፣ ተስማማው። ስለዚህ በገዛ ቋንቋችን በአማርኛም ሆነ በትግርኛም በከምባትኛም በሀዲይኛም በትግርኛም በኦሮምኛም በግዕዝም በአፋርኛም ብቻ በምንም ቋንቋ ይሁን የለም። ሙሐመድ ደግሞ የተላከው ለማን ነው? በገዛ ቋንቋቸው ለገዛ ወገኑ ለአረቦች ብቻ ነው። ማስረጃ
ለአረቦች ብቻ።
ክፈተው።
ምን?
ግዕዝ I mean አረብኛ የኛ ቋንቋ ነው። አረብኛ የኛ ቋንቋ ነው።
አረብኛ የአረቦች ነው፣ የኛ ቋንቋ አይደለም።
እናመሰግናለን። አንቀጾቹ የተብራሩ የሆነ መጽሐፍ አረብኛ ቁርአን ሲሆን ለሚያውቁ ህዝቦች ነው አለ። እኛ አናውቀውም፣ ስለዚህ አይመለከተንም።
ለሚያውቁ ህዝቦች ሲል
ራስህ
ለሚያውቁ
ራስህ ምን አልከኝ መሰለ? አረብኛ እኛ ነው ወይ ስለ አይደለም አልከኝ። አናውቀውም ማለት ነው። ስለዚህ ቁርአኑ ደግሞ አረብኛ ነው። እሱም ደግሞ ለአረቦቹ ለሚያውቁት ነው፣ እኛን አይመለከተንም።
ያኔ የመቀበል ያለመቀበል መብት እኮ አንተ ነህ። አንተ ቋንቋው ከተብራራልህ በኋላ
የመቀበል ያለመቀበል ጉዳይ አይደለም። 43 አንዴ ክፈተው። 43ን አድርገው። 43 3 ላይ፣ 3 ላይ እኛ ታውቁ ዘንድ አረብኛ ቁርአን አደረግ ነው። ምን አልከኝ አንተ? አረብኛ አረቦች ነው አልከኝ። የእኛ ቋንቋ አይደለም አልከኝ። ቁርአኑ ደግሞ ምን ይላል? እኛ ታውቁ ዘንድ አረብኛ አደረግ ነው። የእኔ ቋንቋ እኮ አላውቀውም፣ በማላውቀው ነው ታውቃለህ እያለኝ ያለው አላ ተሳስቶ ነው።
ስንት ስንት ላይ ነው ይሄ?
43 3፣ 41 2።
እንትኑን ለምን እንትናን ብቻ ቆርጣ መጣ? እኛ ታውቁ ዘንድ አረብኛ ቁርአን አደረግነው። አሁን እዚህ ጋር እኮ የቋንቋ አምላክ የለም። በመጀመሪያ ደረጃ እኛ ቋንቋ አናመልክም። ከቋንቋ ጋር ጉዳይ የለንም።
ታመልካለህ።
እኛ የምናመልከው አንድን ፈጣሪን ነው። አንድ ሁለተኛ ደግሞ እኛ የምናመልከው ተግባሩንና
አቡ ካሊድ፣ በመጀመሪያ ደረጃ እኔ claim አልነበረም። ቋንቋ ታመልካለህ አታመልክ የሚለው claim አልነበረም። Claim አላደረግኩም። ቁርአን የተሰጠው ለአረቦች ነው የሚል ነው claim የነበረው። Shift አድርገህ ቋንቋ እናመልክም እናመልካለን ወደሚል ስለመጣ ታመልካለህ ብዬ ብልህ ራሱ ምንም አታመጣም። ምክንያቱም ስለምታመልክ ነው። ያልተሰጠህን አስተምሮ ለአንተ ያልተባለውን በማታውቀው በማይገባ ስሸመድድና 24 ሰዓት ጊዜህን ገለ የሙሐመድን ለአረቦች የተናገረውን ጭንቅላት ውስጥ ወጥረኸው ሞልተኸው የምትዞረው በማይመለከትህ አዛን የምትለው ሰላት ላይ በአረብኛ የምትለው ስለምታመልከው ነው። ደም ስሩ ስለ አምልኮ ማለት ምን ማለት ነው? By the way በሆነ ነገር obsessed መሆን ራሱ አምልኮ ነው። ራስን ጊዜን ሰዓትን አሳልፈ ለዛ ነገር ሰጥተህ ያ ነገር ጭንቅላትን ተተቆጣጠረ እሱ ራሱ አምልኮ ነው።
እሱ ያንን ነገር አንተ ብቻ ትርጉሙን እወቀው እንጂ ችግር የለውም። ትርጉሙን ካወቀው ምንም የሚያጣላ ነገር አይደለም። ዋና ትርጉሙን ማወቅ ነው። እኔ ለምሳሌ እኔ አሁን አላሁ አክበር ሲል ያ ትርጉሙን ካወቅኩት በአረብኛ ሆነ በእንግሊዝኛ በምን የሆነ ምንም አይደለም። ዋናው ትርጉሙ ምንድን ነው እየጣራ ያለው?
ትርጉሙ ስለማወቅ ጉዳይ እኮ አይደለም። አሁን አቡ ካሊድ፣ ዋናው point ኣችን አንድ ትርጉም አወቅ አላወቅ አይደለም። ከዛ በኋላ ቁርአኑ የመጣው የተላከው ለሚያውቁ ለአረቦች መሆኑ ላይ ከተስማማን ይበቃናል።
እሺ፣ ሙሴ ቋንቋ ምን ነበር?
ሙሴን ሄደህ መጠየቅ ነው።
አይ፣ ለማንኛውም እኛ ቁርአኑ አንደኛ ቃሉም የአላህ ነው፣ ትእዛዙም የአላህ ነው። የነቢ ሰለላሁ ዐለይሂ ወሰለም ደግሞ አንድም ንግግርም እንትንም የለበትም። ቃሉም ንግግሩም የአላህ ነው እናምናለን። የነቢዩ ደግሞ ሐዲስ ነው።
ማን
የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ነው።
ቆይ፣ ምኑ ነው ሐዲሱ?
እህ
እንኳን የነብዬ ጂኒዎችና okay የሚጤዎችም ንግግር አለበት። Anyways point ኣችን አይደለም። እነሱ
የአንተ መጽሐፍ ስለ ጂን ስለምን አያስተምርማ? ታውቃለህ? ስለ ጂን ምን እንደሆነ አያስተምርም። ባያስተምረው ታውቀው ነበር። እኛ ስለ ጂን ምንነቱን፣ አመጣጡን እንዴት እንደሆነ ስለሚያስተምረን ለምን ጠቀሰው? አሁን ተናደቅ ነው መጽሐፉ ስለ ጂን እዚህ እስከ ጉንዳን ያስተምራል፣ እስከ ጉንዳን ድረስ። የአንተ መጽሐፍ ግን ጉንዳን ምን ትሁን፣ አመጣጧ እንዴት ይሁን፣ ምን ይሄንን ምንም አያስተምርም። ስለዛ ዝም ብለህ በቃ ብታልፍ ነው የሚሻል። አንተ ግን የምትከተለው አንድ
አቡ ካሊድ፣ በእርግጥ አዎ፣ ስለ ጂኒ በደንብ ያስተምራል። ምክንያቱም ምን አባባል አለ መሰለ፣ ጓደኛዬን ንገረኝና አንተነትህን እነግርሃለሁ የሚባል ነገር አለ። ሙሐመድ ጓደኞቹ ጂኒዎች ስለሆኑ ስለ ጂኒ በደንብ አድርጎ አውርቷል።
አዎ፣ ጂኒ ሙስሊሞች እኮ አሉ። ጂኒ ሙስሊሞች አሉ። ነገ ከኛ ጋር አብሮ ጀነት የሚገቡ።
ነው። በቤተሰባዊነት ጣልቃ አንገባም። አጋንንት ቤተሰቦቻችሁ ስለሆኑ ስለ እነሱ በደንብ አውርቷል። እኛ ደግሞ አጋንንት ቤተሰቦቻችን ስላልሆኑ
ይሄንን አያስተምርህም መጽሐፍ። ስለ ጂኒ አያስተምርህም፣ አይነግርህም።
እኮ እኛ ቤተሰቦቻችን
አታመጣም። አንድ አንቀጽ አታመጣም።
እኮ ቤተሰቦቻችን አይደሉም። እኛ ተረጋጋ፣ ተረጋጋ።
እሺ ተረጋግቻለሁ። እሺ ቀጥል።
ቤተሰቦቹ ስለሆኑ ነው። ቤተሰቦች መሀል ደግሞ ጣልቃ ገብተን ስለ እነሱ አታውራ አውራ፣ ፍቅርህን አትግለጥላቸው ለእነሱ ልንል አንችልም። መብቱ ነው እሱ መግለጥ። ምክንያቱም ግብዣ
وخلقت الجن والإنس إلا ليعبدون ብለዋል አላህ። ምን ትላለህ? ጂንንም የሰውንም ልጅ እኔን ሊያመልኩኝ እንጂ ለሌላ አልፈጠርኩትም ብሏል። ስለዚህ
እኮ አይ እንደዛ ቢልም፣ ጂኒና ሰውን የፈጠርኩት እንዲገዙኝ ነው ቢልም፣ አስተውል አስተውል። ስግደት አምልኮ መገዛት ነው አይደለም?
እ?
ለፍጡር መስገድ ትችላለህ አንተ ካላህ ውጭ?
ፈጣሪ ካዘዘኝ፣ አላህ ካዘዘኝ ይችላሉ። አላህ ካዘዘኝ።
ስለዚህ አላህ ያሻርካል ማለት ነው።
አያሻርክም።
አምልኮቱን ይሰጣል ማለት ነው።
አይሰጥም።
እሺ፣ thank you። Anyways ገብቶሃል logic ኡ ማለት ነው። Anyways አምልጠሃል።
አውቃለሁ።
ተግባብተናል።
አብሽር አብሽር፣
ችግር የለውም። ተግባብተናል።
የምታመጣትን እንትን አቀጻቂ አውቃታለሁ።
Anyways check አድርገው። እሺ አለፍኩህ እሱን እና look አሁንም ደግሞ እዛ አለው መልሼ ጂኒዎችና ሰዎች እንዲገዙኝ ፈጠርኩ still ቢልም፣ look, still ቢልም ቁርአን ላይ ተነጋግረዋል አለ አላህና ጂኒዎቹ።
ተነጋግረዋል።
በምን ቋንቋ ነው የተነጋገሩት?
እሱን እንትን እዚያ ትንሣኤ ቀን ጠይቄው እነግርሃለሁ። ችግር የለም።
ምክንያቱም ቁርአን በጥብቁ ሰሌዳ ላይ eternal ነው የተጻፈ ነው ብለህ ነበረ። Eternal ከሆነ አስተውል፣ የተጻፈ ከሆነ አስተውል። ዓለም ከመፈጠሩ
በጠማማ መንገድ ከመጣ በጠማማ መንገድ መጥቼ
ቆይ ቆይ፣ ችግር የለውም። የትም እንደማታመልጠኝ ስለማቅ በሌላኛው ብታመልጥ በሌላኛው ዛለው። ሰማይና ምድር ከመፈጠራቸው፣ ፍጥረት ከመፈጠሩ በፊት ቁርአኑ የተጻፈ ከሆነ እንዴት ጂኒና አላህ የተነጋገሩት ሊገኝ ይችላል? ምክንያቱም ከተጻፈ በኋላ ነው እነሱ የተነጋገሩትና የተፈጠሩት በኋላ ስለሆነ በኋላ ነው የተፈጠሩት። ቋንቋቸውስ ምን ይሆናል? አስቀድሞ የተጻፈበት ተጽፎ የተቀመጠ ከሆነ unless አላህ እየቀጠፈባቸው ነበር። ጂኒዎች ያላሉትን አሉ ብሎ እየቀጠፈ ነበር ገና ሳይፈጠሩ። ቢንጎ።
ላታመልጭኝ አታሯሩጭኝ አለ። አቡካሊድ ተገናኘን። Mic ን አንሳው።
ተላለፋችሁ። አያነሳውም።
አንሳውን mic ን invite ልክልሃለሁ። አሁን የጠየቅኩ ገብቶሃል logic ኡ? አሁን የጠየቅኩ መልሰው እስኪ። በአንደኛው ብታመልጥ በአንደኛው አታመልጠኝም አልኩህ እኮ።
አይ፣ እዚህ ጋር አንድ ነገር ልንገርህ። إن الله كتابا كتبا فهو عنده ነው ያሉት። ይሄንን ያሉት ለውሀል ማህፉዝ ላይ ያለው ቁርአኑ እኮ አይደለም። ቁርአኑ እኮ ወደኛ መጣ። ለውሀል ማህፉዝ ላይ ያለው ደግሞ እሱ ጋር ያለውን እኔ ሄጄ አንብቤ ወይ በዚህ ቋንቋ ነው በዚህ እንትን ይልክ አይደለም። ቁርአን ለውሀል ማህፉዝ ላይ ተቀምጧል ብትለኝ ጥያቄ ልክ ነበር። በምንኛ ነው ብትለኝ አሁን እኮ ለውሀል ማህፉዝ ላይ
ችግር የለውም። እዚህኛው ላይ አምጥቼ አጫውታለሁ። ምን ችግር አለው? እኔ ይሄ ቁርአን ያላህ ቃል ነው አይደለም?
ያላህ ቃል ነው። ድብን ያለ ያላህ ቃል ነው።
ፍጡር ነው ፍጡር አይደለም?
ፍጡር አይደለም።
ስለዚህ ፍጡር ካልሆነ ጂኒዎች የተነጋገሩት በቁርአን ውስጥ ያላህ ቃል ፍጡር ነው?
እዚህ ጋር አሁን ለምሳሌ የአላህ ቃል ፍጡር ነው የሚል አምጣልኝ፣ አሳይኝ።
ቆይ፣ ፍጡር አይደለም ብለኸኛል። ሱራ 72:3 ውሰድልኝ፣ ክፈትልኝ። Let's see. Okay.
አምጣ አምጣ፣ ችግር የለም። የጂኒዎች ቋንቋ ፍጡር ነው የሚል ካለ አምጣ፣ አሳይኝ። ምን ችግር አለ?
አልወጣኝም። Look፣ እንዲህ ይላል።
ካልወጣ ለምን ታመጣለህ ይሄን አንቀጽ?
ችግር የለውም፣ ችግር የለውም። Look፣ ወደ ቀጥተኛ ፍጡር አይደለም ይሄ ቃሉ ብሎናል። ወደ ቀጥተኛ መንገድ የሚመራንን ቁርአንን ሰማን፣ በእርሱም አመንን፣ በጌታችንም አንድንም አናጋራም። እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። ይሄ ቃል ፍጡር ነው ፍጡር አይደለም?
ፍጡር አይደለም። የት አለ ፍጡር ነው የሚል?
Thank you. Look፣ ይህንን የተናገረው ማን ነው?
አላህ።
ማናቸው ተናገሩ ብሎ እየተናገረ ያለው?
እ?
ማናቸው ተናገሩ ብሎ ያለው? ይህንን ማናቸው አመንን ያለው አላህ ነው። አላህ ነው ያመነው።
ይሄን እኮ መጀመሪያ ሰዎች
ያለው አላህ ነው።
ለምሳሌ ወደ ቀጥተኛ መንገድ የሚመራን ቁርአንንም ሰማን፣ በእርሱም አመን፣ በጌታችንም አንድንም አናጋራም። ያንን መጀመሪያ የተረከውን የሰዎችን ለምሳሌ የነቢያቶችን ቢሆኑ የጂኒዎችንም ቢሆን ያንን ነው የተረከ ያለው እንጂ ለምሳሌ እኔ እንደዚህ አልኩ አይደለም ያለ ያለው።
እኮ ችግር የለውም፣ ችግር የለውም። እስማማለሁ፣ እስማማለሁ። ተራኪው ማን ነው አይደለም። አመንን ያሉት ማን ናቸው?
አመን ያሉት አምጣው ከላይ እንትኑ አምጣው ይነግራል እኮ፣ ወይ ከታች ወይ ከላይ በኩል እንትኑ ራሱ ይነግራል ቁርአኑ እኮ አመን ያሉት ማለት ነው።
ጂኒዎች ናቸው።
አሁን እኮ
ጂኒዎች ናቸው። እሺ፣ እነኚህ ያመኑት ይሄ ቃል ይሄ አመንን የሚለው በራሱ look፣ ወደ ቀጥተኛው መንገድ የሚመራንን በእርሱም አመንን በጌታችንም አንድንም አናጋራም። እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም ያለው ይሄ የቁርአን ክፍል ነው አደለ? ይሄ የቁርአን ክፍል ደግሞ ያላህ ቃል ነው አደለ? ይሄ ያላህ ቃል ደግሞ ዘላለማዊ ነው አደለ? ፍጡር አይደለም።
ፍጡር አይደለም።
ጂኒዎች ፍጡር ናቸው አይደሉም?
ጂኒዎች ፍጡር ናቸው። አሁን እኮ እሱ ያለ ያለው ጂኒዎች ያሉትን ነው እየጻፈ ያለው እዚህ ጋር ያለ ያለው።
እኮ ጂኒዎች ያሉትን ከሆነ ደግሞ ጂኒዎች ያሉበት ቅጽበት አለ ማለት ነው። እሱ ደግሞ ፍጡር ይሆናል ወዳጄ።
የለማ፣ ፍጡር የሚል የለም እዚህ ጋር ስለ ጂኒዎች። አሁን አንድ ሰው ለምሳሌ አንተ የሆነ ሰው ክርስትናን ተቀበለ፣
ሳይናገሩ ተናግሯል እያልከኝ ነው?
የአንተን ብቻ ቆይ ልንገርህ፣ ቆይ አይ ትንሽ ላስረዳ፣ ታወራለህ።
ቆይ አቡ
የሆነ ሰው ክርስትናን ተቀበለና ያ ሰው ክርስትናን ከተቀበለ በኋላ ከዛ በጌታ ምንንም ምንንም አናጋራም አሉ ቢለክ አንተ ለሆነ ሰው እንደዛ ታስረዳለህ። አሁን ቁርአኑ ለእኛ ያስረዳን ያለው እንደዚህ ነው፣ ቀጥታ ማለት ነው። ምንም አያሻማም። ይሄ ፍጡር ምናምን የሚል ነገር የለውም። አሁን ቁርአኑ ያስረዳል ጂኒዎች ፍጡር ነው አይልም።
ጂኒዎቹ ሳይናገሩ ነው የተናገረው። ከተናገሩ በኋላ ነው አላህ ይሄን የተናገረው።
ቀጥታ ጂኒዎቹ ይሄንን ያሉትን ነው የዘገበው። ለምሳሌ አሁን ስለ አብርሃም፣ ስለ ኢየሱስ
አቡካሊድ፣ አቡካሊድ፣ ቆይ፣ ጂኒዎቹ ያሉትን ከሆነ የዘገበው which is ጅማሬ ያለው ማለት ነው። ማንኛውም ጅማሬ ያለው ነገር ደግሞ ፍጡር ይባላል። ጂኒዎቹ ከመፈጠራቸው በፊት ደግሞ ይህን አልተናገሩትም።
ሳይፈጠሩ ደግሞ ተናግረውታል አለ፣ ፍጡር አይደለም፣ ከመፈጠራቸውም በፊት ይሄ አለ ካልከኝ ደግሞ አላህ ጂኒዎችን ሳይቀጥፉ እንደዚህ ብለዋል፣ ሳይናገሩ እንዲህ ብለዋል ብሎ ሲቀጥፍባቸው ነበረ። ይህንንስ በምን ቋንቋ ነው የተናገሩት?
አልቀጠፈም። አላህ ለምሳሌ አሁን አንተ አይደለም እኛ በአፋችን የምናወራው በልባችን ምን እንደምታስብ ያንን ሁሉ ያውቃል። አሁን እዚህ ጋር አንተ አንደኛ ፍጡር ነው በሚለው ቁርአን
እኔ አቅም ቆይ ቆይ ያውቃል አያውቅም አይደለም። እዚህ ጋር ቆይ፣ ያውቃል አያውቅም ሳይሆን አሉ፣ አመንን፣ እንዲህም አደረጉ እያለ ድርጊትን ነው እየገለጸ ያለው እንጂ የእውቀትን forecast የማድረግ የመተንበይ ምናምን ነገር አይደለም። እንደዛ ውስጥ አትግባ። So ይሄኛው argument ብዙም አያስኬድም።
አሁን እኮ እዚህ ጋር የጂኒዎች ለይሄ ማስረጃ አይሆንም። ጂኒዎች ወይም ቁርአን ፍጡር ነው ለማለት ይሄ ማስረጃ አይሆንም ለአንተ።
ይህንኛውን የተናገረው ማን ነው? አላህ ነው አይደለ? ወዳጃችን አላህ ይህንን ጂኒዎች ሳይናገሩ ነው የተናገረው ከተናገሩ በኋላ?
እስቲ አስገቡ።
ለምሳሌ አሁን አላህ እዚህ ጋር ሲናገር የጂኒዎችን ያሉትን ነው ያሉትን የተረካለው።
ፍጡርና ፈጣሪ ምንድን ነው ልዩነቱ? ቆይ አቡካሊድ አቡካሊድ ቆይ ቆይ፣ ፍጡር አንድ ነገር ፍጡር የሚባለው ምንድን ነው? እሱ
እ?
ፍጡር ማለት ምን ማለት ነው?
ቋንቋ ለምሳሌ አሁን እዚህ ጋር አንድ ነገር መረዳት አለብኝ።
ፍጡር ማለት ምን ማለት ነው? Define አድርገው ቅድሚያ። የጀመረ ነገር ሁሉ ፍጡር ነው አይደለም?
ፍጡር ነው።
Okay፣ ይሄ ንግግር ጅማሬ ያለው የለውም?
ጅማሬ አለው፣ ጅማሬም አለው። ከዛም በኋላ ደግሞ ከጅማሬውም የተናገሩት ጂኒዎች አሉ።
እናመሰግናለን። ምን አለን ወዳጃችን?
አሁን ቆይ አሁን ለአንተ ይሄን ለሰው ለማስተማር ይሆናል።
ቆይ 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 ጨረስን እኮ ጨረስን። ፍጡር ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ይሄ ንግግር ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ጨረስን እኮ። Look፣ ፍጡር የሆነ ነገር ሁሉ ጅማሬ ያለው። ይሄ ቁርአን ክፍል ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ጨረስን። Period።
አሁን እዚህ ጋር አንድ ነገር ተረዳ። ይሄ ነገር ያስረዳ ያለው ለምሳሌ እሺ አንድ ነገር
ይብቃ። አቡካሊድ ይብቃ፣ ይብቃ፣ ይብቃ። ጨረስን። Done። ክርስቲያን አይደለ?
የከፈትኩት ባይዜ በቃ አልቋል እኮ።
Yeah እናመሰግናለን።
Further ግልጽ።
አይ እሱ ችግር የለውም። እኔም አመሰግናለሁ። ግን አሁን እዚህ ጋር
ጨረስን እኮ አቡካሊድ።
ሐዋርያት 10 26 13 ላይ ክፈት እስኪ አንተ የአንተን መጽሐፍ።
ጨረስን። በኋላ
ክፈተው። አንተ ለምን ራስን ደብቀህ እኮ ነው።
በኋላ በኋላ አደም ተመለስ።
እሺ።
አደም አለ።
እሺ አታውጣኝ፣ እዚሁ እሰማለሁ ዝም ብዬ።
እሺ እዚሁ ቆይ። አቡካሊድ ላስወርድ ነው አደም።
አደም አብዱ ተመለስ።
አደም okay፣ ከሰሩን። እሺ ኢብራሂም ትቀጥላለህ። ክርስቲያን ተቀበሏቸው። እሺ።
Yeah እሺ፣ ፋያማን ገብቷል። ፋያማን እስኪ አንድ ነገር ልናገርና ወይ ትቀጥላለህ። I think እና አንዲት የቁርአን አንቀጽ ላሳያችሁና ከዛ በኋላ የተወሰነ ነገር ልበላችሁ እስኪ። ሱራ 34 ወይም ደግሞ ሱረቱል ሳባ ቁጥር 44 ላይ እንደዚህ የሚል አለ። የሚያጠኗቸው የሆኑ መጽሐፍቶችንም ምንም አልሰጠናቸውም። ለመካ ሰዎች ለአረቦች አልተሰጣቸውም። መቼ? ሙሐመድ ከመምጣቱ በፊት። ከአንተ በፊትም አስፈራሪ ነቢይም ወደ እነርሱ አላክንም ይላል። ከአንተ በፊት አስፈራሪ ወደ የት አልተላከም? ወደ አረቦች አልተላከም ነበር። ወደ አረቦች የተላከ ነቢይ የለም። በሱራ 14 ቁጥር 4 መሰረት ደግሞ ነቢያቶች ሲላኩ ወደ ማን ነው አለ? በገዛ ቋንቋቸው ሊያስተምሩ እንደሚልኩ እንደላከ ይናገራል። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም። አላህ ነቢያትን ላኩ የሚለው በወገናቸው በራሳቸው ቋንቋ ነው። በራሳቸው ቋንቋ ልክ ያለሁ። ስለዚህ ለምሳሌ አረብኛ ለሚናገሩ፣ የቻይንኛ ለሚናገሩ የቻይና ነቢይ ይለካል። ኮሪያ ለሚናገሩ የኮሪያ፣ እንግሊዝኛ ለሚናገሩ የእንግሊዝ ነብይ ልኳል ብሎ ይናገራል። ስለዚህ ከሙሐመድ በፊት ለአረቦች ነብይ ካልተላከ ሊላክላቸው የሚገባው በምንድን ነው ማለት ነው? በራሳቸው በአረብኛ ነው ማለት ነው። አረብኛን ሊያውቁ በሚችሉበት ቋንቋ እንደላከ ይናገራል። ለምን? በሱራ 41 ቁጥር 3 ላይ አንቀጾቹ የተብራሩ የሆኑ መጽሐፍ ነው፣ አረብኛ ቁርአን ሲሆን ለሚያውቁ ህዝቦች የተብራራ ነው ይላል። ስለዚህ ምን ለሚያውቁ? አረብኛ ቋንቋ ለሚያውቁ። እኔ አረብኛ ቋንቋ አላውቅም ለምሳሌ። ስለዚህ ቁርአን ምንም አያደርግልኝ። አረብኛ ቋንቋ ለሚያውቁ ህዝቦች አረብኛ የሆነ ቁርአን አወረደላቸው። ሙሐመድ ደግሞ ያንን ሊያስፈራራበት የወረደው በየት ነው ማለት ነው? በመካና በአካባቢዋ ለሚገኙ እነሱን ሊያስጠነቅቅበት አረብኛ የሆነ አረብኛን ለሚያውቁ ህዝቦች አወረድን። ስለዚህ ቁርአን የወረደው ለአረቦች ነው እንጂ ለአፍሪካውያኖች አይደለም፣ ለአውሮፓውያኖች አይደለም፣ ለኤዥያኖች አይደለም፣ ለአሜሪካኖች አይደለም። Period። በቃ ይሄ ነው እስካሁን ስናወራ የነበረው concept ይሄኛው ነው ማለት ነው። ሰፋያን ተቀበለውና እንቀጥላለን። እፎይ።
ተቀበለው፣ ቀጥል፣ ችግር የለው።
Okay እሺ። ፋያ ሰላም ነው። ፋያ ማን? ፋያ ማን? ፋያ ማን ይሰማሃል? Okay፣ ኢብራሂም ካለ መቀጠል ትችላለህ። ፋያማን I think እየተሰማው አይደለም።
አለን አለን። ያው የተላከው በሰዓቱ የነበረው ህዝብ ስለሆነ እኮ ነው። ለአረቦች የተላከው የነበሩት ህዝቦች አረቦች ስለነበሩ ማለት ድንቁርናው ክፍለ ዘመን ነበረ ነው። ገባ።
እኮ የተላከው ለማን ነው ማለት ነው?
እነሱ ደግሞ አረብኛን ቋንቋን ነበረ የሚጠቀሙት ነው።
እኮ ስለዚህ ግልጽ የሆነ አረብኛ ቋንቋ የወረደው ምን ለሚያውቁ ነው ማለት ነው?
ይሰማል?
ምን ቋንቋ ለሚያውቁ ነው?
አይሰማም?
ይሰማል። ቀጥል።
አይሰማም?
ይሰማል፣ ይሰማል። ፋያማ።
ይሰማል፣ ትሰማለህ። ቀጥል።
አይሰማም እንዴ?
ትሰማለህ።
I think ኔትወርክ አይደለም መሰለኝ።
ፈያ ትሰማለህ። Okay, maybe ኔትወርክ
ሌላ ሰው ይግባ። ኔትወርክ ጥሩ አይደለም። አዎ።
አይሰማም?
እሺ፣ አብዱል ለጥፍ፣ አብዱል ለጥፍ ነው የሚለው።
ለጢፍ፣ የሰው ስም ታበላሻለህ።
Sorry, sorry። እሺ፣ አብዱል ለቲፍ።
የአባቴ ስም ነው። እሺ አትለጥፈው እንደዛ ክርስቲያን።
Oh my God፣ ጭራሽ።
ተቃውሞ ተቃውሞ ምን ማለት ነው ትርጉሙ ግን? ወይኔ ወይኔ።
እሺ አብዱል፣ okay, pause ሆነ። አብዱል ለቲፍ ተመለስ። እፎይ ጥራው አንተ። እኔ
ምን ነበር ያልኩህ?
አብዱል ለቲፍ።
እንደዛ ለጥፍ አድርገው እኮ አብዱል ለጥፍ። አብዱል ለቲፍ አለ፣ ተመለስ። አሳፈርከው መሰለኝ።
ይመለስ። Sorry፣ ይቅርታ እንጠይቃለን። ችግር የለው።
Okay እሺ፣ እስቲ ይህንኛውን እናስገባውና ኡስታዛቸውን ትንሽ ጨዋጨዋብን ትላለህ። Anyways, maybe በደንብ ዛሬ ተማምረናል ብዬ አስባለሁ። ግልጽ ሆኖላችኋል ይመስለኛል።
Okay Pure Vision እንዳትጮህ፣ በተቻለ መጠን ተረጋግተህ ለማውራት ሞክር። መረጃ ይቀርብልሃል። መረጃው ላይ ብቻ focus አድርገህ ታወራለህ።
ኧረ ልታስገባኝ አልፈለግክም እንጂ አሁን ሰው ስለቀረብክ ስንት ጊዜ ጠይቀክ ስንት ጊዜ ጠይቀክ አይ አይ አትበል።
አይ አሉ ከስር አሉ።
ስንት ጊዜ ጠይቀክ እምቢ አልክ።
በቃ አሁን ጭቅጭቅ አታድርገው። በቃ ጭቅጭቅ አታድርገው።
እሺ።
ደክሞኛል። ስለደከመኝ ያ ምንም ፖለቲካ ለመስራት እንዳትሞክር።
አይ አንተ አስጨርስ፣ ሰው አስጨርስ። አንተ አታቋርጥ፣ በመሀል በመሀል አትግባ።
ችግር የለውም። በቃ የተጠየቀውን ብቻ ነው የምመልሰው። ግን
እሺ።
ቀጥል እስኪ ይህንን ክፍል አብራራ።
የመጀመሪያ ጥያቄ
ይህን ክፍል አብራራው እስኪ።
አንደኛ ነገር በመጀመሪያ ደረጃ ነቢይ መልእክተኛ ሲላክ የምትፈልገው አንተ እኔ ተልኬ ያለው አላህ ላከኝ ካልኩኝ በማን ቋንቋ ነው የሚልከኝ? በሌላ ዜጋ፣ በሌላ ብሔር፣ በሌላ ሰው ቋንቋ ነው የሚልከኝ? ለእነዚህ ማህበረሰብ ከላከኝ በራሳቸውም ቋንቋ እንዲገባቸውም የአላህ መልእክት እንዲገባቸውም በራሳቸውም ቋንቋ ነው የምለካው እንዲገባቸው መጀመሪያ አይደለም አይደለም፣ አታቋርጠኝ።
አንብብና አስረዳ።
በመሀል ገብተሃል፣ በመሀል አትግባ። መጀመሪያ መልእክተኛ የሚላከው ለማህበረሰቡ ለራሱ ማህበረሰብ ነው የሚላከው፣ ለሌላ ማህበረሰብ አይደለም። መጀመሪያ አጠገቡ ያሉትን እንዲያሳምን፣ እንዲያስረዳ፣ ወደ አላህ መስመር እንዲያስገባቸው ነው የሚፈለገው። ቁርአኑ ላይ ይሄን አሁን ያንተ ያመጣሃትን አያ ማለት ልቹትን አሁን ያመጣሃትን አያ ማለት ማንኛውም መልእክተኛ የሚላከው መጀመሪያ ላሉትን ማህበረሰብ ቤተሰቡ፣ ሰፈሩ፣ አካባቢው ያሉትን ሰዎች መጀመሪያ ወደ አላህ መንገድ እንዲመልሳቸው። ነቢየና ሙሐመድ ሰለላሁ ዐለይሂ ወሰለም ሲላክ ለማን ነው የተላከው? ለአህል መካ ነው የተላከው። ለአህል መካ ሲላክ ለአህል መካ በደንብ ሲያስረዳቸው አላህ በቁርአን ላይ ከዛ በኋላ አስታዳ thank you ስለጨበጨብክ ገና እየመጣልክ ነው፣ ገና እየመጣልክ ነው። ክፈትልኝ አያ 14 አያ 1 14 ክፈትና ክርስቲያን 14:1 ክፈት። እሷን ጨርሼልሃለሁ። ለአህል መካ እንደተላከ እኮ ለአህል መካ እንደተላከ ጨርሼልሃለሁ። 14:1 ክፈት።
ይሄን አብራራ።
14:1 አይደለም፣ 14:1 ክፈትልኝ።
እኮ ይሄን አንብበውና ይሄን አንድ ያብራራልን።
ወደ አረብኛ አምጣልኝ። እሺ፣ ወደ አረብኛውን አምጣው።
ለምን አማርኛው ተርጉሟል? አማርኛውን አንብብ።
አይደለም፣ መጀመሪያ በአረብኛው ልንገርካ፣ ታውቀኛለህ።
እኔ አረብ አይደለሁም።
እኔ አረብ ነኝ።
እዚህ ጋር የአረብ
እኔ አረብ አረብኛ ስለምችል አረብኛ እችላለሁ። እኔ ኢትዮጵያዊ ነኝ፣ አረብኛ እችላለሁ።
እኮ እኔ አረብ አይደለሁም። እኔ አረብ አይደለሁም።
አንተ አይደለም፣ እኔ አስተረጉምልሃለሁ።
አረብ አይደለሁም።
ይሄን የአማርኛ ከየት ነው ያመጣከው? አማርኛ No, አይመለከተኝ አትበል።
አይመለከተኝም። አረብ አይደለሁም። እኔ አረብ አይደለሁም።
አረብኛ አይመለከተኝ አትበል። እዚህ እስካመጣከው ድረስ እዚህ እስካመጣከው ድረስ በአማርኛ እስካመጣከው ድረስ በአማርኛ እስካመጣከው ድረስ ሌላ ሰው ኢትዮጵያዊ ሆኖ አስተረጎመው አይደለ?
አይመለከተ እኔ አረብ አይደለሁም። እኔ አረብ አይደለሁም። የአረብ ገረድ እኮ በአማርኛ ላይ ያመጣሁልህ በአማርኛ የከፈትኩልህ እስኪ መጀመሪያ አዳምጥ አዳምጥ፣ በእናትህ አዳምጥ።
አሁን በዚህ ላይ አትጨቃጨቅ።
እኔ ሀበሻ ነኝ፣ አፍሪካዊ ነኝ፣ አረብ አይደለሁም፣ የአረብ ገረድ አይደለሁም።
Still እኮ prove
ስለዚህ
ገረድ አይደለም።
እያደረገልን ነው።
ወደ አንተ ገረድ ካልሆንክ አንተ ገረድ
ክርስቲያን ቆይ አንዴ፣ still prove እያደረገልን ነው። Audience በደንብ አስተውሉ። የአረብ ገረድ ናቸው።
እሱ ይኸውልህ፣ ስማ፣ አዳምጥ አዳምጥ Screen
ቆይ አዳምጥ፣ አንተ አዳምጥ፣ አትጮህ፣ አዳምጥ። ኡስታዝ አዳምጥ፣ ስራ ጠብቅ። ዛሬም እንደ ትናንቱ ጮኸ እንዳትወጣ ተረጋጋና አውራ።
እሺ እኔ
አዳምጥ፣ አዳምጥ፣ mute አድርገህ ቆይ፣ ስርዓት ይኖረ። የመስጊድ አይደለም እዛ የምንጮህባቸው። Tone ህን ቀንስ፣ ተረጋጋና አውራ። Respect እናደርጋለን። አሊያም ዝም ብለህ የምትጮህ ከሆነ መስጊድ አይደለም ይሄ። Anyways, look፣ ትርጓሜ ያለኝ ካልክ ትርጓሜውን ትከፍትና ታሳያለህ የራስህን። አንተ ማነህ? Authorized የተደረግ የሆነ ይህንን ስልጣን የተሰጠ እንደዚህ እኔ እንዳልኩት ልተርጉም የምትል ማነህ አንተ? አንድ ሁለተኛ የአረብ ገረድ ናቸው፣ ቁርአኑ ለአረቦችና አረብኛ ለሚችል ነው የሚለውን ቃላችንን prove እያደረገልን ነው ኡስታዙ። ከአረብኛ ውጭ አዳምጥ፣ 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 ተረጋጋና አትጩህ።
ቋንቋህን አስተካክል፣ ቋንቋህን አስተካክል፣ ቋንቋህን አስተካክል።
አትጩህ።
ገረድ አትበል። ቋንቋህን አስተካክል፣ አማርኛህን አስተካክል።
አማርኛህን አስተካክል።
ገረድ ካልሆነ የተከፈተልህ አለ። አማርኛውን እንኳን
ይኸውልህ እስከሚገባክ ድረስ እስካልገባክ ይግባክ። መጀመሪያ ገረድ ቋንቋህን አስተካክል። መጀመሪያ ነገር ቋንቋህን አስተካክል እኮ ቋንቋህን አስተካክል።
እሺ፣ ተረጋጋ።
ቋንቋህን አስተካክል።
እሺ፣ ቁጥር 4 ነው
አስተካክል።
እንደዚህ ይላል። Okay፣ እዛው አንቀጾቹ የተብራሩና አንቀጾቹ የተብራሩ የሆነ መጽሐፍ ነው። ምንድን ነው? አንቀጾቹ የተብራሩ የሆነ መጽሐፍ ነው። አረብኛ ቁርአን ሲሆን ለሚያውቁ ህዝቦች ነው። እኔ አረብኛ አላቅም። ተብራራ አልተብራራ ምን ይመለከተኛል ታዲያ? ኡስታዝ ምን ይመለከተኛል? እኔ አረብኛ አልችልም፣ አላቅም። ስለዚህ እኔን ይመለከታል ይሄ ክፍል? ቁርአን እኔን ይመለከታል?
የሚመለከት ክፍል ላሳይክ። ቁርአን ላይ ያንተን የሚመለከት ላሳይክ።
ይመለከተኛል። መልስልኝና ታሳየኛለህ። ቀጣይ
እኮ አሁን እኮ 14 እንደከፈትካት 14 1 ክፈትልኝ። ወደ ኋላ ወደ መጀመሪያ ናልኝ።
ይሄንኛውን መልስና ትሄዳለህ።
የሚመለከትክ
ይሄንኛውን መልስና ትሄዳለህ።
ይሄኛው እንደማይመለከተ እንደሚናገር አመነ ማለት ነው።
አላመንኩም። ይኸውልህ አንተ ስላልገባክ ነው አይመለከትህም ትላለህ እንጂ እኮ አያውን ቁርአኗን አምጣልኝ።
አብራራሽ አብራራ
ቁርአኗን ራሷን አምጣልኝ ላንብባት። ቁርአኗን አምጣት። አንተ ለምን ፈራክ? እኔ ልታመጣት
ይሄ አይመለከተኝም ሲልህ የሚመለከትህን ላሳይህ አልከው።
አዳምጥ።
ስለዚህ ይሄ አይመለከተኝም
ይኸውልህ አሁን ክርስቲያን ውይይቱ ከአንተ ጋር ነው፣ አንተ ጋር ነው ውይይቱ ወይስ አንተ ዝም ብለህ ነው የምታመጣው አይደለ? አንተ ጋር ነው ውይይቱ ወይስ ከእሱ ጋር ነው ውይይቱ? መጀመሪያ ነገር እንዲገባኝ ማለት ነው።
ችግር የለውም። ከፈለከው ጋር መቀጠል ትችላለህ።
እኮ በአረብኛውን አያውን አምጣው።
Okay፣ አማርኛው ስህተት ነው። ይሄ
አረብኛውን አምጣው።
ስህተት ነው ወይ አማርኛው?
አረብኛውን አምጣው። አንተ ለምን ፈራክ?
ይህንን የተረጎሙት እነ ሳዲቅና ሳኒ ቆይ አዳምጥ አዳምጥ።
እንድታመጣ አልፈለግክም። እኔ አረብኛ ስለምችል ነው። አረብኛ ስለምችል ነው።
ስለዚህ እኔ አረብኛ አልችልም፣ ቁርአን እኔን አይመለከትም፣ አላህ ያወረደው መጽሐፍ እኔን አይመለከትም ማለት ነው።
ይመለከታል። ለምን አይመለከትም? እሷን እንዲመለከት
አይመለከተኝም። አረብኛ ለምን ታወራኛለህ? እኔ እኮ አረብ አይደለሁም፣ ባሪያ አይደለሁም። የአረቦች ገረድ አይደለሁም።
አንተ አሁን አንተ
አረብኛ ብታወራ ምን ይጠቅመኛል? እኔ ምክንያቱም ቁርአን የሚወረደው ለአረቦች ነው።
ይኸውልህ 14 1 14 1 አምጣት ካልኩ እምቢ አልከኝ።
አንተም የምታወራው አረብኛ ነው። ስለዚህ እኔን አይመለከትም።
14 1 አምጣት እምቢ አልከኝ።
ቆይ አመጣለታለሁ፣ እዚህ ጋር ይጨርስና ሂድ። ግን አመጣለታለሁ፣ እዚህ ጋር ይጨርስና ሂድ።
አሁን ይኸውልህ በአረብኛውን አምጣት አልኩህ እኮ።
እሺ። አረብኛውን አድርገው፣ አረብኛውን አድርገው፣ ምን ለውጥ እንደሚያመጣ እናየዋለን። ቀጥል።
Thank you.
ኡስታዝ አትጨናነቅ፣ አንብበው አረብኛውንና ፈስረው።
ምንም አረ ወላሂ ምንም አልጨናነቅም። ታውቀኛለህ። እኔ ኪታቡን ይሄ መጽሐፍ የወረደው የተዘረዘረበት አያቶቹ በአረብኛ
አያት የሚለው የትኛው ቃል ነው? አያት የሚለው የትኛው ነው?
ቁርአኑን።
አያት የሚለውን ቃል አሳየኝ እዚህ አረብኛ ውስጥ።
كتاب فصلت آياته አንድ ሁለት ሶስተኛ ቃል ሶስተኛው ቃሏ። መጀመሪያ ቃሉ كتاب፣ ሁለተኛው ቃሉ فصلت ተዘረዘረች፣ آياته አያቱ ሶስተኛ ናት። قرآنا ቁርአን ናት። عربيا አረብኛ ነው። لقوم ለህዝብ
ቁርአን ምንድን ነው? ቆይ ቆይ፣ ቁርአን ምንድን ነው?
አረብኛ ነው።
ተመለስ። ቁርአን የሚለው የትኛው ነው?
በአረብኛ ነው የወረደው።
አረብኛ ነው።
በአረብኛ ይሄ ቁርአናችን።
እሺ፣ ምንድን ነው የሚለው? ከዛስ አረብኛ የሚለው የትኛው ነው?
ቁርአኑን።
Okay፣ ስለዚህ ተስማማን። አያቱ ቁርአኑ በምንድን ነው?
በአረብኛ።
እናመሰግናለን።
እና አሁን ምንድን ነው አንተ ለአንተ አሁን በአረብኛ የወረደው ነግሬሃለሁ። ለአህል መካ የወረደው ቁርአን
ስለዚህ ቆይ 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 ቆይ፣ እኛ እያመጣነው አማርኛው ስህተቱ ምን ነበረ?
እኔ እኮ አስረዳ አረብኛውን ክፈትልኝ አልኩህ እኮ።
ችግር የለውም። አረብኛውን ከፈት ነው ቃል በቃል እንተረጎም ነው ሄድክበታል። ምን ነበረ እኛ ያመጣ ነው ችግሩ? እዚህ ጋር የነበረ እዛ ጋር ያልነበረ ምን ችግር መጥቶብህ ነው?
እኔ ለእኔ ይኸውልህ እኔ መጀመሪያ የእኔ አማርኛ
ቆይ ቆይ፣ ችግሮቹ ምን መጥቶብህ ነው? ችግሩ ምን መጥቶብህ ነው? ቆይ አረብኛውን አድርገው ክርስቲያን ተው፣ አማርኛውን አታድርገው፣ አማርኛውን አታድርገው።
ይሄ ራሱ አታርገው። ይሄን አረብኛ
ምክንያቱም ቁርአኑ አለ፣ ቆይ ቆይ አዳምጥ። ቁርአኑ አለ፣ አንቀጾቹ አለ፣ የተብራሩ ናቸው አለ፣ አረብኛ ነው አለ። እነኚህ ቃል በቃል አማርኛው ላይ አለ፣ አረብኛውም ላይ አለ። ለምንድን ነው እሱ አረብኛው ላይ መደበቅ የፈለግከው ነበረ?
ይኸውልህ መደበቁ ሳይሆን ይሄ አማርኛውን ያነበብከው ያመጣከው ከአረብኛው ጋራ በደንብ አድርጎ የገለጽ ያለ አማርኛ በአረብኛው ላይ ስለተተረጎመ ይሄ ቁርአኑ typical ነው። በአማርኛ የተተረጎመው Amharic ነው። ስለዚህ አንተ አማርኛ የጻፈልህ ሰውዬው
ቆይ አዳምጥ አዳምጥ። አሁን አረብኛውን አነበብክ።
በአላህ አስጨርስኝ፣ አንድ ደቂቃ አስጨርስኝ። ያ አንድ ደቂቃ አታስጨርሰኝም? በቃ በመሀል በመሀል እየገባህ
አዳምጥ።
ቆይ አዳምጥ። ምክንያቱም ሄድክ፣ እሺ መጣ፣ እሺ አረብኛ ነበብክ ማለት መልስ መለስክ ማለት አይደለም።
አልመለስኩልህም። ገና መች አስጨረስከኝ? ገና መች አስጨረስከኝ እኮ የአንድ ደቂቃ ለማስጨረስ አትፈልግም።
ይህንን ያስደገም እንትን ያስባልኩ ለምን እንደሆነ ታውቃለህ? ይህንን እድልም የሰጠሁህ እኔ አዳምጥ። አማርኛው ጋር ያሉትን ቃላቶች አረብኛው ላይ እያንዳንዱን አስጠርቼ አስደገምኩ። Well ተስማማን። ምንም ለውጥ እንዳላመጣ ሰው እንዲያውቀው ነው። አረብኛ ስላነበብክ መልስ የመለስክ የሚመስላቸው ሰዎች አሉ። ኡስታዞችህ እንደዚህ ስለሚያደርጉ አረብኛውን ያነቡና እንዲህ ብሏል ብለው ይላሉ። ጮክ ያደርጉትና
ይኸውልህ ይሄ አማርኛው ይኸውልህ የኔን የፈለግኩት ደግሞ ልንገርህ፣ እኔን የፈለግኩት ይሄ የጻፈው በአማርኛ ሰውየው የጻፈልክ ወይ ያስተረጎምልክ በአማርኛው ሀበሻ ነው፣ ኢትዮጵያዊ ነው። አረብኛ ስለ ቁርአኑን ስለሚመለከተው ቁርአኑን አስተረጎምልክ ለአንተ እንዲገባልክ ነው።
እኔ ትርጓሜ ላይ አይደለሁም አሁን ምላሹ ላይ ብቻ ነው አሁን። ስለዚህ አነበብከው አረብኛውን፣ መልሱ ምንድን ነው? መልሱ ምንድን ነው? አረብኛ አነበብክ እንጂ መልስ አልሰጠኸኝም።
መልስ ሰጥቼሃለሁ እኮ ከመጀመሪያ አፌን አፋ ስል አረብኛ መልሱን ሰጠ። ሙሐመድ ለአህል መካ የመጣ ሰው ነው። ለአህል መካ በአረብኛ ነው ያወረደው።
ይሄ ክፍል ምንድን ነው የሚለው? ስለ ምንድን ነው የሚያወራው? አብራራው።
كتاب فصلت آياته قرآنا عربيا لقوم يعلمون። እሷን አሁን ያስተረጉምክልክ፣ አሁን አረብኛውን ያስተረጉምኩልክ እሷ ራሷ ናት። አንተ አሁን ወደ አሁን ይሄ አይመለከተንም ያልካት በሙሉ ጊዜ ይህን የፈጀክ ይሄ ቁርአኑን ትርጉሟን ቁርአኑን ሲወርድ በአረብኛው የወረደው መጽሐፍ ተወርዶ በአረብኛ ከሀበሻ አይመለከተኝም። አው በአማርኛ ተተረጎመልክ እንዴት አይመለከትህም? በአማርኛ ይኸው ትርጉሙ ለምን አሁን እንዴት ይሄ ሰው አሁን ሀበሻ አይደለም
ኡስታዝ አንተ ራስህ አይመለከተኝም ብለህ እኮ አማርኛውን አልፈልግም ብለህ አረብኛ ውስጥ መጥተሃል።
እንዴት አይመለከተኝም እኮ፣ እንዴት አይመለከተኝም እኮ አልኩህ እኮ። አሁን አንደኛው 14:1 አምጣልኝ፣ 14:1 አምጣልኝ።
አምጣለት። Look፣ እዚህ ጋር ግን አስተውሉ። Look፣ በደንብ አስተውሉ፣ እዩ። ቃል በቃል አረብኛውን አንድ ሆነ አየ ነው። መልስ ግን አልሰጠኝም። ዝም ብሎ በአረብኛ ነቡላችሁና መልስ
ሰጠው ሙሐመድ ሰለላሁ ዐለይሂ ወሰለም።
አዳምጥ፣ አዳምጥ፣ ቆይ አዳምጥ፣ ኡስታዝ አዳምጥ።
በመሀል በመሀል እየገባህ እያቋራረጥክ ነው።
ተረጋጋ፣ ተረጋጋ። በአረብኛ
እያደረክ ነው። መልእክቱን እንዳይሰማ ነው እየፈለግከው።
ኡስታዝ ተረጋጋ። እይ አረብኛ ነበበ እንጂ ክፍሉን አብራራ ያለውን አላብራራው። በአረብኛ ስላነበበ
አንተ በማህበረሰቡ እዚህ ጋር የመጣልህ ሰው በሙሉ በእሷ አያ የያዝክ አንተ ሰው አይ
አዳምጥ፣ ቆይ። አሁን አንተ ወዳልከው እኮ ጥቅስ መጣን። አንተ ያልከው ጥቅስ ከረዳህም እናየዋለን። እዛም ላይ ቀብረሃለሁ። እኛ አንተ የምትመጣበትም አንተ በምታመጣበት ጥቅስ ቀብረሃለሁ። ተረጋጋ።
ወላሂ አንተ እኔን አትችለኝም። በፈለግከው ስናልኝ እኔ እንደ ሌሎቹ አይደሉም።
እኔ መስጊድህ እመጣለሁኝ። የት መስጊድ እንደምታሳልፍ ነገር ይመጣለኝ። Anyways ተረጋጋና አዳምጥ። የጠቀስኩትን ጥቅስ አይረዳችሁም እያሳየውህ challenge ማድረግ አልቻልክም። ሌላ ጥቅስ አለ የሚረዳኝ ብሎ ነው የመጣው።
አልቻልክም አትበል፣ አልቻልክም አትበል፣ አልቻልክም አትበል።
አንብብ፣
እኔ አስተረጎምኩልህ።
አንብብና ቀጥል።
በአንድ በአንድ።
ቀጥል፣ አንብበው።
መጀመሪያው በአረብኛ ናምጣት።
Okay፣ አማርኛው ስህተት ነው።
በአረብኛውን አምጣት። እኔ መጀመሪያ በአረብኛ አረብኛውን አምጣት። አንተ አሁን የሰው
አድርግለት።
ለምን ግን ይሄ እኮ አያስፈልግም።
ምክንያቱም የአረብ ገረድ መሆናቸውን በዛውም እንዲያውቁት audience ኡ።
ገረድ አንተ ይኸውልህ፣ ለስድብ እኛ ስድብ እንችላለን፣ ለመሳደብ ከፈለክ ማለት ነው። ስለዚህ አይ ገረድ እያልክ ስድብ ከተፈለክ ስድብ ሰድበህን እንወጣለን፣ ምንም ችግር የለም። ግን እዚህ ጋር ለመብራት
ስድብ አይደለም። ወይ ስድብ አይደለም፣ ስድብ አይደለም።
ገረድ አትበል። ለምን እኔ አሁን ሶስተኛ ጊዜ አራተኛው ጊዜ እመልስልሃለሁ። በምትናገረው ንግግር እመልስልሃለሁ።
ቀጥል።
ከዚህ በኋላ
ቀጥል ኡስታዝ፣ ችግር ቀጥል እና አንብበው። አሁን በቃ ምላሽ ብቻ ስጠን።
ألف لام را كتاب أنزلناه إليك፣ ይሄ መጽሐፍ ለአንተን ያወረድነው ለምን
ለምን ትዋሻለህ? አይልም። አሊፍ ላም ማለት ምን ማለት ነው? አሊፍ ላም
ይሄ አሊፍ ላም ራ አልኩ። كتاب እኔ ያልኩ አትዋሽ አትበለኝ። كتاب መጽሐፉን አወረድንልክ። كتاب أنزلناه، كتاب أنزلناه إليك መጽሐፉን ለአንተን ያወረድነው
የሚለውን ተርጉም።
እ?
ከኋላ ያለውን የመጀመሪያውን ቃል ተርጉም ቀድመህ።
አሊፍ ላም ራ እቹትን ትርጉሟ
ምን ማለት ነው? አሊፍ ላም ራ ተርጉም።
ይሄ ፊደሎች ነው።
ተርጉም።
ቁርአን እኮ ሁሉም ይተረጎማል ማለት ነው።
ስለዚህ ማይተረጎም ቃላት ውስጥ ነው ይሄ ማይተረጎም even አረብኛ ቃል ነው የምትለው ቃል ትርጉሙን ማታውቀውን ነው ተረጉማለሁ የምትለኝ?
አሊፍ ላም ራም ትርጉም አላት? ይሄ እኮ ፊደል ነው።
ፊደል አይደለም። በቃ ፊደል አሊፍ የሚለውን ተርጉመው።
ፊደል ነው። ፊደል ነው። ፊደል ፊደል ታውቃለህ? ፊደል ስለማታውቅ ነው። ፊደል ብታውቅ ኖሮ እኮ ወደዚህ ውስጥ አትገባም።
ተርጉም።
كتاب أنزلناه إليك። አሁን ወደ ሌላ ቦታ አትሂድ፣ ወደ ሌላ ቦታ አትሂድ። እኔ ወደ ሌላ ቦታ አትሂድ እኮ ወደ ሌላ ቦታ አሁን ወደ መጣሁበት ነገር ወደዛ አስጨናነኩ አይደለ?
አየህ ያመጣው ቆይ ኡስታዝ
አሁን እኔ አስጨናነኩ አይደለ?
ምንም አታስጨንቀኝም።
አስጨናነኩ።
ያመጣኸውን ገና ከመጀመሪያው ቆይ ያመጣኸውን ገና ከመጀመሪያው ጨምቄ ሲይዝ ማይተረጎም አለ አልከኝ።
ይኸው እያስጨናነኩ አይ እኔ አሁን አስጨናነኩ ሳይሆን ገና አስጨናንቅሃለሁ።
ቆይ ምንም አንተ አታስጨንቀኝም። መሐመድን በገሃነም ውስጥ ጌታዬ እያስጨነቀው እንዳለ አንተንም መንፈስ አስጨንቀሃለሁ ገና።
አንተ አንተ ጀሃነም ውስጥ ነው የምትገባው።
ያመጣኸው ጥቅስ ቆይ ቆይ
አንተ ጀሃነም ውስጥ በዚህ አካሄድ ጀሃነም ነው የምትገባው።
ቆይ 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 እኔ ጌታዬ ልጅ ነኝ፣ so ገሃነም አልገባም።
አንተ ይኸውልህ አንተ እኮ
አንተስ እነዘ
አንድ ጥያቄ ከጠየቁ በክርስቲያን ወላሂ አትመልሰውም።
ቆይ ተረጋጋ፣ ተረጋጋ።
ልጠይቅህ በክርስቲያን
ቆይ ቆይ ተረጋጋ። ስለዚህ ከመጀመሪያ ጀምሮ ማይተረጎም አለ። የጠቀስካት አያ ላይ ራሱ ትርጉሙን ስጠይቅህ አላውቀውም አልከኝ። አረብኛ ላይ እጄ ካልተለጠፍኩ አልከኝ።
አላልኩም አላልኩም። ይሄ ፊደሎቹ አልኩህ እኮ ይኸውልህ፣ ስትጠይቀኝ መልሼልሃለሁ።
አሊፍ ላም የሚለውን ተርጉም እሺ፣ ተርጉም እሺ፣
አንተ መጠምዘዝ አትችልም። መጠምዘዝ አታድርግ። ይኸውልህ አታቆራርጥ እኮ አታቆራርጥ።
ተርጉም። ተርጉም እሺ።
ይኸውልህ ከተቀበልከኝ እሰየው፣ ካልተቀበልከኝ ወደ ፈለግኳትን አያ ላስገባክና كتاب أنزلناه إليك لتخرج الناس من الظلمات إلى النور። ይሄ መጽሐፉን ያ ቁርአኑን ያወረድንልህ ሰው ለመላ ሰው ከጨለማ ወደ ብርሃን እንዲታወጣው እቹትን አይ ነው የፈለግኩት። ወደዛ ወደዛ አትጠማዘዝ። አሁን كتاب أنزلناه إليك ይሄ መጽሐፉ ቁርአኑን የወረደው
ለመላ የሚለውን አሳየኝ። ቆይ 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 ለመላ የሚለውን አሳየኝ። የትኛው ነው ለመላ የሚለው ቃል? ለምን
لتخرج الناس لتخرج الناس አሁን لتخرج الناس الناس ማለት መላ ሰው የመላ ሰው ይኸው እሺ፣ ወደ አማርኛ ሂድልኝ።
አይልም፣ አይደለም። ለሰዎች ማለት ነው።
እሺ፣ ወደ አማርኛ ሂድ።
ለሰዎች አትክተፍ።
No ሂድ።
ኢዴ ተረጋጋ።
No ወደ አማርኛ ሂድ። አሁን ወደ አማርኛ ግባ። አሁን ወደ አማርኛ ግባ። እኔ ፈቅጄልሃለሁ። አሁን ወደ አማርኛ እንድትሄድ አሁን ወደ አማርኛ ሂድ።
ለምንድን ነው ያልከው? ለሰዎች ሁሉ ነው ያልከው አይደል?
አዎ አይደለም።
Okay፣ በጣም ጥሩ። ተመልከት፣ እዚሁ እንግዲህ ሲታጠም ማለት ነው በራሱ ባመጣው አንብብ።
አላ አሊፍ ላም ይህን ቁርአን ሰዎችን በጌታ በጌታቸው
ሰዎችን እሰይ ሰዎችን አሁን ይኸውልህ ሰዎችን አሁን አልካት
የአረብ ሰዎች ነው የአረብ
ኡስታዝ
ሰዎቹን ያልክ አይደለ? ሰዎችን አልክ። እሰየው።
ቆይ ተረጋጋ፣ ተረጋጋ።
Thank you በጣም በጣም thank you።
አንተ ምንድን ነው ያልከው? ሰዎች ሁሉ ነው ያለው። ሰዎችን በጌታቸው ፍቃድ ከጨለማ ወደ ብርሃን አሸናፊና ምስጉን ወደሆነው ጌታ መንገድ ታወጣ ዘንድ ወደ አንተ አወረድን መጽሐፍ ነው። ቅድም እሱ ግን ምንድን ነው ያለው?
እሰየው።
ሰዎችን ሁሉ ሁሉ እንዳዘነጉ
ይኸውልህ አሁን ይኸውልህ አሁን ወደዛ ወደዛ ሰው በሙሉ አሁን ለዚህ ቁርአኑን የወረደው ለመላ
ሰዎችን አዳምጥ አዳምጥ። ሰዎችን እነኚህ ሰዎች ደግሞ ማን እንደሆኑ እዚሁ ላሳየ። ቆይ ቆይ ተረጋጋ ኡስታዝ፣ ተረጋጋ ኡስታዝ፣ ተረጋጋ።
ሰው በሙሉ ይሄን ቁርአን ለሱ ነው የወረደው።
ጨምቄ አስጥቼ መስጊድ ላይ ነገር እንዳገባ አደርጋለሁ።
ወይኔ ወይ አሁን በደንብ ነው ያዝኩህ አይደለ?
ተረጋጋ ተረጋጋ ተረጋጋ።
አሁን ወደ ሌላ Mute አታድርገኝ፣ mute አታድርገኝ።
Please ተረጋጋ። ምንም አትይዘኝም
አንተ በመሀል መሀል እየቆረጥክ አይደለ? ለምን mute ታደርገኛለህ? እኔ በመሀል
እኮ አዳምጣ አዳምጥ አዳምጥ። እሺ
አንተ አዳምጥ መጀመሪያ። አንተ መጀመሪያ ሰው አዳምጥ። መጀመሪያ አንተ ሰው አዳምጥ።
እሺ ቀጥል።
አንተ መጀመሪያ ሰው እሺ።
ቀጥል።
አዎ እንደዚህ ነው የሚባለው እኮ። ይኸውልህ ይሄ መጽሐፉን የወረደው للناس للناس ማለት ሰው የተባለው በሙሉ ሰው በሙሉ የተባለውን ይሄ ቁርአን ይመለከተዋል።
በሙሉ ሰው የሚለውን የታለ ቃሉን አሳየን እስኪ አሳየን እስኪ።
الناس ምንድን ነው? الناس ምንድን ናት? الناس الناس
የት አለ? አሳየን አሳየን። አንድ ትርጉም አምጣልና አሳየን። እንደዛ የሚል እንደዛ ብሎ የተረጎመልህ አንድ አምጣልን።
ሰዎቹ ምንድን ናት? ሰዎቹ ምንድን ናት? ሰዎቹ እዚህ ጋር ያለችዋን ሰዎቹ ምንድን ናት? እዚህ ጋር ያለችዋን ሰዎች አንብባት። ሰዎች አይደለ?
ሰዎች አንጻራዊ ነው።
الناس ምንድን ናት? ሰዎች አይደለ?
ሰዎች አንጻራዊ ነው። ሰዎችን ጥራቸው ቢባል ሰዎች መጥተው ነበር።
አንጻራዊ አሁን አስተርጉ ወደ ሌላ መጣሃት አይደለ?
ቆይ አዳምጥ፣ ቆይ አዳምጥ። ሰዎች መጥተው ነበር እኛ ቤት ቢባል የዓለም ሕዝብ በሙሉ መጥቷል እኛ ቤት ማለት አይደለም።
ከገረዳ ወደ አንጻራዊ፣ ከገረዳ ወደ አንጻራዊ አልቀር አይደለ?
ላሳይህ፣ ቆይ ላሳይህ፣ አንጻራዊ እንደሆነ እዚሁ ክፍል ላይ ላሳይህ።
አንጻራዊ ጨምቅ አድርግ።
አዳምጥ።
ሙሐመድ ነው የሚጨመቀው በሄራ ዋሻ ውስጥ። ቁጥር 4 ላይ አድርግልኝ። እዚሁ ክፍል ላይ ሰዎች ሲባል አንጻራዊ እንደሆነ ላሳይ።
መጭመቅ የሚባለው እንደዚህ ነው። ከሰዎቹ ነው። ሰዎቹ ማለት ግልጽ ናት።
ቆይ አዳምጥ። አንጻራዊ መሆኑን እነኚህ ሰዎች አረብኛ የሚናገሩ ብቻ መሆናቸውን እዚሁ ክፍል ላይ ላሳየ። ከመልእክተኛ አዳምጥ ኡስታዝ፣ ለመውረድ ፈልገሃል።
አይደለም። አሁን እኔ ይኸውልህ
አሁንም እንደ ሰሞኑ ተጨምቀ ተጨምቀ
አንተ በቃ ይሄ ነው ያንተን መሳሪያ መውረድ ነው። ያንተን መሳሪያ መውረድ ነው።
አይ አዳምጥ። አንጻራዊ መሆኑን ታዘቡ፣ ተመልከቱ። ከመልእክተኛም ማናቸውንም
አንጻሪ አትበላ፣ ከራስህ ነው ያፈለቃት። አሁን አንጻራዊ ከራስህ ነው የምታፈልቃት። እዛ
አዳምጥ፣ ላሳየህ እኮ ነው።
አንጻራዊ
አዳምጥ፣ አዳምጥ።
አንጻራዊ ከየት ነው ያመጣሃት?
በእንደዚህ አይነት idiot ኦች ነው የሚመሩት እንግዲህ መስጊድ ላይ። አዳምጥ፣ ቅድሚያ
አንጻራዊ ከየት ነው ያመጣሃት? አንጻራዊ
አዳምጥ።
አንጻራዊ ከየት ነው ያመጣሃት?
አዳምጥ። ሰው ሁሉ የሚል እኮ ጨምረሃል። ከየት እንዳመጣ እሱን ትተፋታለህ። አስተፍቼ ነው መርዝህን ምልክ። ስለዚህ ለምን አይነት ሰዎች ነው የተላከው ሙሐመድ? ከመልእክተኛ ማናቸውንም ለእነርሱ ያብራራላቸው ማናቸውንም ያብራራላቸው ዘንድ በወገኖቹ
ነገር ዝም ብለህ አታውራ። ከሰዎቹ አይደለም፣ ወደ ሰዎቹ ጋር ተመለስልኝ።
አላክንም። በቋንቋቸው እንዲያብራራ ብቻ አረብኛ በሚችሉ
ተመለስ፣ ሰዎቹ ጋር ተመለስ። ሰዎቹ የምትለዋን ቃል እኔ እኮ ቃሌን አክብሬያለሁ። አንተ
እንደዚህ አይነት ኡስታዝ ነው አሁን የሚመሯችሁ እናንተን። Anyways አንጻራዊ እንደሆነ እዩት። ከመልእክተኛ ማናቸውንም ለእነርሱ ያብራራላቸው ዘንድ በወገኖቹ፣ ወገን ከተባለ ወገን ያልሆኑ አሉ ማለት ነው። በወገኖቹ ቋንቋ እንጂ በሌላ አላክንም። በማን የተላከው? በወገኖቹ ቋንቋ ብቻ። የወገኖቹ ቋንቋ ደግሞ ምንድን ነው? ሱራ 42 ቁጥር 2፣ ሱራ 43 ቁጥር 3 ክፈትልኝ አንዴ። አረብኛ ብቻ የሆነ እሱም ደግሞ በመካ ዙሪያ እንደሆኑ ላሳየ። Okay። እንደዚሁም የከተሞች እናት የሆነችው መካ የመካን ሰዎች፣ የማን ሰዎች የተባሉት እነማንን ነው? የመካን ሰዎች ነው። አንጻራዊ ነው ማለት ይሄ ነው። ዝም ብለህ በመጮህ አይደለም ማስረጃ የሚሆነው። መስጊድ ላይ አላሁ አክበር እንደምትለው እንደምጮህ እዚህ አታደንቁር ህዝብ ገሃነም ለመግባት ማለት ነው። በአረብኛ ይህንን ህዝብ ትሸውዱታላችሁ፣ ትጮሃላችሁ፣ ታጭበረብራላችሁ። ሰዎች የተባለው አንጻራዊ ነው፣ በመካ ያሉትን ነው። ማስረጃ እንደዚሁም የከተሞች እናት የሆነችውን የመካ ሰዎች በአካባቢዋ ያሉትንም፣ አዎ ክርስቲያን ዋይ፣ በአካባቢዋ ያሉትንም ልታስፈራራ ልታስጠነቅቃቸው ግልጽ የሆነ አረብኛ በሆነ ቃል አወረድነው ቁርአንን። እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢዋ ያሉትንም ልታስፈራራ የመሰብሰቢያዋንም ቀን በእርሱ ጥርጣሬ የሌለባት ሲሆን ልታስጠነቅቅ አረብኛ የሆነን ቁርአን ወደ አንተ አወረድን። ከፊሉ በገነት ነው፣ ከፊሉ በእሳት ውስጥ ነው ይላል።